ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አዳዲስ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ የክልሉ መንግስት እነዘመነ ካሴን ከማሳደድ እንዲቆጠብ አሳስቧል። ጀነራሉ የተናገሩትን ዝርዝር ጉዳይ ወደ እናንተ እናደርሳለን። በተጨማሪም ከመንግስት የተሰጠ አስቸኳይ መግለጫ አለ። እነዚህና አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ከመንግስት በወቅታዊ ጉዳይ ላይ የተሰጠ መግለጫ። ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው። ህዝብ እየተፈናቀለ ንብረትም እየወደመ ነው። አሁን እንደሚታየው አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። ምክንያቱም አንደኛ የሽብር ቡድኑ ሰላማችንን እንዳያደፈርስና ሀገራችንን እንዳያፈርስ መከላከል ስለሚገባ፣ ሁለተኛ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂዎች ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝብን ከችግር የመከላከል ግዴታ ስላለበት፣ ሶስተኛ ህወሓት በእኩይ ተግባሩ ህዝቡን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጮች ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪው ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነት ያፈነገጡ በመሆናቸው ተቀባይነት የላቸውም። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነትን በመከላከል ላይ ይገኛል። ህወሓት ለሶስተኛ ጊዜ በቀሰቀሰው ጦርነት የጸጥታ ኃይሉን እንዲመራ ህጋዊ ጥሪ አልተደረገልኝም ሲሉ የቀድሞ የአማራ ክልል የልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ገለጹ። ብርጋዴር ጀነራል ተፈራ ማሞ እንዳሉት አንዳንድ ባለስልጣናት በተናጠል ጥሪ እንዳደረጉላቸውም ተናግሯል። ጀነራሉ ከኢትዮ 251 ጋር ባደረጉት ቆይታ ህጋዊ ጥሪ ቢደረግልኝና ቅድመ ሁኔታዎች ከተሟሉ ህዝቤ እየተመታ ዳር ቆሜ አላይም ብለዋል። አሸባሪ ህወሓት ፍላጎቴን በውጊያና ውጊያ ብቻ አስከብራለሁ በማለት የትግራይን ህዝብ ሙሉ በሙሉ ወታደር እንዳደረገው የገለጹት ጀነራሉ ይህ ኃይል እስከ መጨረሻው ካልተደመሰሰ በሽብር ተግባሩ እንደሚቀጥል ገልጸዋል። በተጨማሪም ይህ ኃይል ምንጊዜም ለሰላም እጁ እንደማይዘረጋ አክሎ አብራርተዋል። እንደ ጀነራሉ ገለጻ ከሆነ የአማራ ክልል መንግስት ከመጀመሪያው እውነተኛ ዝግጅት አላደረገም። በዚህ ምክንያት የህዝቡ ስቃይ በእጥፍ እንዲጨምር ተደርጓል ብሏል። በተጨማሪም ክልሉ የተሻሉ ተዋጊዎችን ጠራርጎ ማስወጣቱን አንስቷል። ከዚህ ቀደም በነበረው ጦርነት ካድሬዎችና የፖለቲካ አመራሮች በስራችን ጣልቃ በመግባት ያስቸግሩ እንደነበር አስታውሰው አሁንም እነዚህና ሌሎች ችግሮች በአስቸኳይ መስተካከል አለባቸው ሲሉ መልእክታቸውን አስተላልፏል። አክሎም ክልሉ ላይ የጠራ ነገር እንደሌለ ገልጸዋል። ተዋጊ ከብዛት በጥራት ነው መገንባት ያለበት ያሉት ጀነራል ተፈራ ወጣቱ ተገቢ ስልጠና ሊሰጠው ይገባል ሲሉም ተደምጧል። ጦርነቱን በተመለከተ በሰጡት አስተያየት የህወሓት ዋነኛ ፍላጎት ወልቃይት መሆኑን አክለው አንስተዋል። ጀነራሉ ለአማራ ህዝብ ባስተላለፉት መልእክት ህወሓትን መመከት የሚቻለው የአማራ ህዝብ እንደ ህዝብ ሲቆምና የራሱን መሪ ማውጣት ሲችል ብቻ ነው ብለዋል። ምንም ያልሰሩና የማይሰሩ አመራሮችን ለ30 ዓመት ያህል የተሸከመ ህዝብ ራሱን ለባርነት ያዘጋጀ ህዝብ ነው ሲሉ ገልጸዋል። እንደ ጀነራሉ ገለጻ የክልሉ መንግስት ወጣቶችና የጦር መሪዎችን ሲያሳድድ መቆየቱ ለህዝቡ ሞራል መነካት ዋነኛ ምክንያት እንደሆነ አንስተዋል። አሁንም ነገሮችን ለማስተካከል ጊዜው አልረፈደም ያሉት ጀነራሉ እውነተኛ ዝግጅት መደረግ እንዳለበት ጠቁመዋል። የአማራ ህዝብ ሌላ ኃይል ነጻ ያወጣኛል ብሎ ከማሰብ መቆጠብ አለበትም ሲሉ ገልጸዋል። በተጨማሪም የአማራ ልዩ ኃይል፣ ፋኖ፣ ሚሊሻው በአንድ እዝ መግባት እንዳለበት ገልጸው ድጋፍ መደረግ ያለበት ለሁሉም እንደሆነ አብራርተዋል። ይህ ካልተደረገ የአማራ ሕዝብ እየደማ ይኖራል ሲሉ ስጋታቸውን ገልጸዋል። በመጨረሻም እነ ዘመነ ካሴና ማስረሻ ሰጤ እንዲሁም ሌሎች ልጆች አብረው ቢሆኑ የተሻለ ሰራዊት ሊገነቡ የሚችሉ ብቃት ያላቸው ናቸውም ሲሉ ጀነራሉ ተደምጠዋል። ክልሉ የሰው ኃይልን በአግባቡ መጠቀም አለበት ሲሉም መልእክታቸውን አስተላልፈዋል። አመራሮቹ የአማራን ሕዝብ ሊሰበስቡት እንዳልቻሉ ገልጸው አደጋው ከዚህ በላይ ሰፊ ነው ብለዋል። ጀነራሉ በአስቸኳይ ክፍተቶች ሊደፈኑ ይገባል ሲሉም አሳስበዋል። የኢትዮ ኒውስ መረጃዎች ቀጥለዋል። አሸባሪ ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ሊካሄድ ነው ተብሏል። አሸባሪ ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ይካሄዳል ተብሏል። ሰልፉ በአገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ ማክሰኞ ጳጉሜ 1 ቀን 2014 ዓ.ም የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እንደሚካሄድ ከሰላምና አንድነት ለኢትዮጵያ ግብረ ኃይል የተገኘ መረጃ ያመላክታል። ሰልፉ አሸባሪ ህወሓት ዳግም የከፈተውን ጦርነት ለማውገዝና የሀገርን ህልውና ለማስጠበቅ እየተሳተፉ ላሉ የሀገር መከላከያ ሰራዊት፣ ለጸጥታ ኃይሎችና ዜጎች ድጋፍና አጋርነትን የመግለጽ ዓላማ እንዳለውም ተመላክቷል። አቶ ደመቀ መኮንን በወቅታዊ ጉዳዮች ላይ ለዲፕሎማቶች ማብራሪያ ሰጥተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በወቅታዊ ሀገራዊ ጉዳዮች ላይ ተቀማጭነታቸውን በአዲስ አበባ ላደረጉ አምባሳደሮች፣ ሚስዮንና ዓለም አቀፍ ተቋማት መሪዎች ማብራሪያ ሰጥተዋል። አቶ ደመቀ መኮንን አሸባሪ ህወሓት እያደረገ ያለውን ትንኮሳና መንግስት እየወሰደ ያለውን የሰላም ጥረት አብራርተዋል። መንግስት ጦርነቱን በሰላም ለመፍታት ሲዘጋጅ፣ አሸባሪ ህወሓት ግን ለሌላ ዙር ጦርነት ታዳጊዎችን መልምሎ በማሰልጠን ለጦርነት ሲዘጋጅ ነበር ብለዋል። በዚህም የኢትዮጵያ መንግስት ያስቀመጠውን የሰላም አማራጭ ወደ ጎን በመተው ነሐሴ 18 ቀን 2014 ዓ.ም ሶስተኛ ዙር ጦርነት መጀመሩን ገልጸዋል። ሌላው መረጃችን የህወሓት ቡድን የፈጸመውን ወረራ ለመመከት ከምንጊዜውም በላይ ዝግጁ መሆናቸውን የሁመራ ከተማ ነዋሪዎች ገልጸዋል። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ አስተዳደር በወቅታዊ ጉዳይ ዙሪያ ከከተማ ነዋሪዎች ጋር ውይይት አካሂዷል። በክፋት ተጸንሶ በጦርነት የተወለደውና ያለ ጦርነት መኖር የማይችለው አሸባሪውና ወራሪው የህወሓት ቡድን በመንግስት የተሰጠውን የሰላም አማራጭ ባለመቀበል በአማራና አፋር ክልሎች ላይ ሶስተኛ ዙር ወረራ ፈጽሟል። የሽብር ቡድኑ በወልቃይት ጠገዴ የአማራ ህዝብ ላይ ለ30 ዓመታት ስቃይና መከራን በማብዛት የተለያዩ በደሎችን ፈጽሟል። ከነጻነት ማግስት ለ2 ዓመታት የብረት አጥር ሆኖ የቀጠለው የወልቃይት ጠገዴ ህዝብ አሸባሪውና ወራሪው የህወሓት ቡድን ከሰሞኑ በወልቃይት በኩል የከፈተውን ጦርነት በድል ለመወጣት ከጀግናው መከላከያ ሰራዊት፣ ከልዩ ኃይል፣ ፋኖና ሚሊሻ ጋር በመሰለፍ ደጀንነቱን እየተወጣ ይገኛል ተብሏል። በውይይቱ ላይ የተሳተፉት የከተማ ነዋሪዎች አሸባሪውና ወራሪው የህወሓት ቡድን ለመመከት ከምንጊዜውም በላይ ዝግጁ ነን ሲሉ ገልጸዋል። አሸባሪው ቡድን ለዓመታት የፈጸመብንን ግፍ እናውቃለን ያሉት ነዋሪዎቹ በግንባር ጠላትን እየመከቱ ለሚገኙ የወገን ጦር አባላት ስንቅ በማቀበል አካባቢያቸውን ከሰርጎ ገብ በመጠበቅ ደጀንነታቸውን አጠናክረው እንደሚቀጥሉም ተናግረዋል። የሁመራ ከተማ አስተዳደር ብልጽግና ጽሕፈት ቤት ኃላፊ እንኳየሁ ሙሉ የከተማ ነዋሪዎች ለወገን ጦር አባላት እያደረጉት ያለው ድጋፍ የሚደነቅ ነው ብለዋል። ሰርጎ ገቦች እንዳይገቡ አካባቢያችንን በንቃት ልንጠብቅ ይገባል ነው ያሉት። ነዋሪዎቹ ስንቅ በማቅረብ ለወገን ጦር አባላት እያደረጉት ያለው ድጋፍ አጠናክረው ሊቀጥሉ እንደሚገባም ገልጸዋል። የሁመራ ከተማ አስተዳደር ከንቲባ መሐመድ ኑር ሲራጅ መንግስት የሰጠውን የሰላም አማራጭ ባለመቀበል ኢትዮጵያን ለማፈራረስ አሸባሪ ህወሓት ጦርነትን መርጧል ብሏል። የህይወት መስዋዕትነትን ከፍለን ያገኘነውን ነጻነት አስጠብቀን ለመዝለቅ ሁሌም በተጠንቀቅ ላይ ልንቆም ይገባል ብሏል። የወልቃይት ጠገዴ ህዝብ ጠንካራ አደረጃጀትን በመፍጠር ነጻነቱን አስጠብቋል ያሉት ከንቲባው የአካባቢያችንን ጸጥታ በመጠበቅና ስንቅ በማዘጋጀት ግንባር ድረስ በመሄድ ድጋፋችንን አጠናክረን ልንቀጥል ይገባል ነው ያሉት። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።